አምባሻውን ለማዘጋጀት የሚያስፈልገን 3 ኩባያ የዳቦ ዱቄት፣ 1 ኩባያ ለብ ያለ ውሃ፣ ዘይት፣ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ሰሊጥ፣ 1 የሾርባ ማንኪያ ጥቁር አዝሙድና ሩብ የሻይ ማንኪያ ጨው ናቸው። በምናቦካበት ዕቃ ውስጥ ለብ ያለውን ውሃ፣ ስኳሩን፣ እርሾውን፣ ጨውንና ዘይቱን እናስገባና ኩፍ እስኪልልን ድረስ እንጠብቃለን።
አሁን ደግሞ ያዘጋጀነውን ሰሊጡንና ጥቁር አዝሙዱን ዱቄቱ ላይ እናደርግና እናዋህዳቸዋለን ሙሉ ለሙሉ እስኪዳረስልን ድረስ። ያዘጋጀነው እርሾ ልክ እንደዚህ ኩፍ ሲልልን ያዘጋጀነውን ዱቄት እናስገባና እሽት አድርገን እናቦከዋለን። ከዛ በንጹህ ፎጣ ወይም ላስቲክ ሸፍነን ሞቅ ያለ ቦታ እናስቀምጠዋለን ኩፍ እስኪልልን ድረስ። በአንድ ሰዓት ውስጥ ሊጡ እንደዚህ ቆንጆ ሆኖ ኩፍ ብሏል። የምጋግርበትን እቃ በዚህ መልኩ አዘጋጅቼዋለሁ። አሁን ደግሞ የምጋግርበት እቃ ላይ ሊጡን አደርግና ክብ አድርጌ ቅርጽ ሰጠዋለሁ። ለቅርጽ ማውጫ የተጠቀምኩት ሹካና ቢላ ነው። ቅርጹን እንደየምርጫችን አድርገን አምባሻችንን ማሳመር እንችላለን። አምባሻችንን እንደምንፈልገው አይነት ቅርጽ ከሰጠነው በኋላ oven ኣችንን 350 ወይም 180 አድርገን ከ20 እስከ 25 ደቂቃ ባለው ውስጥ እናበስለዋለን። ያዘጋጀነው አምባሻ ልስልስ እንዲልልን ትኩስ እያለ ዘይት ወይም ቅቤ ከላዩ ላይ እንቀባዋለን። ይህን ይመስላል ምርጥና ለመስራት ቀላል የሆነ የአምባሻ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።